المصطفى المختار الذي أرسل رحمة للعالمين፣ ለዓለማት ሁሉ ረሕመትና ሐዘኔታ የሆኑ ዘንድ አላህ ሱብሓነሁ ወተዓላ የላካቸውን አላህ ዐዘ ወጀል ሰላትና ሰላም ያውርድባቸው። إن الله وملائكته يصلون يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. አላህ ስብሓነሁ ወተዓላ በአሁን ሰዓት እዚህ ቦታ በኸይር ነገር ላይ እንድንተዋወስ ያበቃን ጌታ አብረን የምንቆይባትን ጊዜ የዒባዳ ለሱ ብቻ የምናደርጋት ጊዜ አላህ ያደርግልን። አዩሃ ልእኽዋ፣ ይህ መጅሊስ የአላህ ነው ሱብሓነሁ ወተዓላ። መመለሻችን ምንም ጥርጥር የለው። ስለዚህ ለአላህ የምንሰጠውን ነገር ለአላህ ብቻ ማድረግ አለብን። አላህ ሱብሓነሁ ወተዓላ ከሱ ጋራ የሚያጋሩትን ነገር አይወድም። ጊዜው የአላህ ከሆነ ለአላህ ብቻ ነው መሆን ያለበት። አንዳንድ በጣም በሩሪ የሆነ ነገር መጥቶ የግድ ያንን ነገር ማስተካከል ያለብን ነገር ካልሆነ በስተቀር ስለ አላህ ሲነገር፣ የአላህ ከላም ሲነበብ፣ የነቢያችን አለይሂ ሰላቱ ወሰላም አስተምሮ ሲወሳ፣ የእሳቸው ስም ሲነሳ ፈጽሞ ከአላህና ከነቢያችን የበለጠ እኛ attention ወይንም ልብ ልንለው የሚገባ ነገር ሊኖር አይገባም። በዚክር መጅሊስ ላይ ስለ አላህ ሱብሓነሁ ወተዓላ በምንተዋወስበት መጅሊስ ላይ፣ ስለ ነቢያችን አለይሂ ሰላቱ ወሰላም በምንተዋወስበት መጅሊስ ላይ ከነሱ የበለጠ የእኛን ልብ ሊወስድ የሚችል፣ የእኛን ጭንቅላት ሊሰልበን፣ የእኛን አስተሳሰብ ሊሰርቀን የሚችል ምንም ነገር ሊኖር አይገባም። ካለ ደግሞ ኢማንን የሚጻረር ነገር ነው የሚሆነው። ሰዎች ነን፣ ደዒፎች ነን። በተለያዩ ነገር ወዲያና ወዲህ አእምሮችን፣ አስተሳሰባችን ይጎተታል። አባሙራም በእንደዚህ አይነት ጊዜ ነው በጣም ወገቡን ታጥቆ የቻለውን ያህል እኛን ለመወስወስ የሚነሳው ሸይጣን ማለት ነው። ይህንንም ሐቂቃ አውቀን ለሱም ፊት ልንሰጠው ቀልባችንን ልንከፍትለት አይገባም። ስለዚህ እንደተለመደው ኢንሻአላሁ ተዓላ አብረን በምንቆይበት፣ አኼራችንን በምናስታውስበት፣ አላህን በምናወሳበት መጅሊሳችን ሁላችንም በየቤታችን ቢሆን የማንተያይ ቢሆን ግን አንድ ማወቅ ያለብን ነገር አላህ ያየናል። ኢተቂላሃ ሐይቱ ኩንት፣ የትም ብንሆን አላህን ሱብሓነሁ ወተዓላ መፍራት አለብን። ሁሌ እንደምንለው ሁሌ ተዋወሰው መተዋወስም እንዳለብን ከማንኛውም ትምህርት በፊት የትምህርቱን ዓላማ፣ የመጅሊሱን ትልቅነት ማስታወስ ያስፈልገናል። ለዚህ ነው ሁል ጊዜ ከደርስ በፊት ይህንኑ ነገር ደጋግመን የምንተዋወሰው፣ ፋይዳ እንድናገኝበት ነው ኢንሻአላሁ ተዓላ። ስለዚህ ማንኛውም አስተሳሰባችንን ሊሰርቁ የሚችሉ ነገሮች መራቅ አለብን። Including በ lobby ላይ መጻፍና የሚጻፉ ነገሮችን ማንበብ። ኢንሻአላህ እንደተለመደው ወደ መጨረሻ ላይ የጥያቄና መልስ ጊዜ ይኖረናል። አንዳንድ ያልተረዳነው ነገር ካለ በዛ ሰዓት የምንጽፈውንም ያን ጊዜ እንጽፋለን ኢንሻአላሁ ተዓላ። Mic ይዘውም የሚጠይቁ mic ይዘው ይጠይቃሉ። Mic መያዝ የማይችሉም እንደተለመደው lobby ላይ ጽፈው mic የሚይዙ ሰዎች ይዘው ይጠይቁላቸዋል። ሁላችሁም እንደምታውቁት ከደርስም በፊት ይሁን ከደርስ በኋላ እኔ lobby ላይ የሚጻፉ ነገር ብዙ ጊዜ አላነብም፣ ልብም አልልም። ስለዚህ አንዳንድ mic የማይይዙ እህትና ወንድሞች አንዳንድ ጥያቄዎች በ lobby ላይ በመጻፍ ከጠየቁ admin ኦችም ሆናችሁ ያንን ጥያቄ የምታነቡ እህትና ወንድም mic ይዛችሁ ጠይቁላቸው። ይህንን ለማስታወስ ያህል ነው ኢንሻአላሁ ተዓላ። ዛሬ የሮብ ምሽት ነው። በዛሬው ምሽታችን ኢንሻአላሁ ተዓላ ያው የያዝነው ቋሚ የሆነ የመተዋወስ ፕሮግራም አለ። የመረጥነው ትልቁ አርዕስት እንደምታውቁት አዳኡ ወደዋ የሚል ነው። በሽታና መድኃኒቶቹ ወይንም ችግሮቻችንና መፍትሄዎቻቸው። በሽታዎች ብዙ ናቸው። እንደዚሁም መድኃኒቶችም ብዙ ናቸው። አላህ ሱብሓነሁ ወተዓላ ለየአንዳንዱ ችግር መፍትሄ ፈጥሮለታል። ለእያንዳንዱ በሽታ መድኃኒት ፈጥሮለታል። ዛሬ የምንመለከተው አንድ በጣም ትልቅ የሆነ እንደ ግለሰቦችም ይሁን ህብረተሰብ በጣም ትልቅ ጉዳት ያደረሰብን፣ መሰብሰብን፣ አንድ መሆንን፣ መዋደድን የከለከለን፣ ብሎም ከሂዳያ የምንሰማቸውን ጥሩ ጥሩ ነገሮች እንዳንረዳ ከሚያደርገን በሽታ፣ ትልቅ የሆነ ችግር፣ ያንን በሽታ ነው ዛሬ የምንመለከተው። ግን ባይገርማችሁ ከዚህ በሽታ ትልቁ የዚህ በሽታ መጥፎነት ልብ የሚባል በሽታ አይደለም። እንደ ቀላል የምናሳልፈው በሽታ ነው። Normal አድርገን ነው የምናየው። ይሄ በሽታ አልክብር ይባላል። መተበት፣ ትዕቢት፣ ጥጋብ። ይሄ ነገር እንደ normal ነው የሚታየው፣ ግን በጣም ትልቅ የሆነ አሁን ያለንበት ሁላችንም ዋይ ዋይ የምንልለት ሁኔታ ላይ ያደረሰን አንዱ እሱ ነው። ኢንሻአላሁ ተዓላ አሁን በምንተዋወስ ሰዓት የዚህን በሽታ መጥፎነት እንረዳለን። ይህንን ችግር ወይንም በሽታ በደንብ ለመረዳት በሚከተሉት ቅደም ተከተሎች ይሆናል የምንተዋወሰው ኢንሻአላሁ ተዓላ። እንደተለመደው ሁላችሁም ናችሁ ብለን ነው የምንገምተው። ካልሆነም የተወሰኑ እህትና ወንድም ይኖራሉ ነው የምንለው፣ ማስታወሻ የሚይዙ ማለት ነው። ደርሱ ተሰምቶ አይደለም ሁሉን ነገር ሰው ሊረዳ የሚችለው፣ ግን አንዳንድ ሙሂም የሆኑ ነጥቦችን በማስታወሻ ይዘን መልሰን ደግመን ደጋግመን ስንመለከታቸው ነው ኢንሻአላሁ ተዓላ ፋህሙንም የምናገኘው። هذا سنن العلم። አላህ በራህመቱ ዒልምን እጅቲሃድ የሚያደርግ ሰው ብቻ እንዲያገኘው፣ ፈሀምን ደግሞ በአላህ የሚወከል ሰው ነው። አላህ ስብሓነሁ ወተዓላ እውቀትን መስፈርት አስቀምጦለታል ለሁሉም ሰው። እውቀት ከጥረት ጋር እንጂ አይገባም። ሱብሓነላህ፣ ይሄ ከአላህ ራህመት ነው። ሁሉም ቁጭ ብሎ ሁሉም በስንፍና የማይገኝ ነገር እንዳይከጅሉ ነው። እውቀት ከጥረት ጋር እንጂ አይገባም። በጥረት ልክ ነው ሱብሓነላህ ሰው የሚረዳው። ለምሳሌ አንድ ሰው አንድ ሐዲስ ቢያስተምር አንድ በዛ አካባቢ ያለ ሰው ችላ እያለ ቢመጣና እዛ የትምህርቱ ቦታ ቁጭ ብሎ ቢያዳምጥ፣ ሌላ ሰው ደግሞ የ3 ሰዓት መንገድ ሄዶ ቢመጣና ከዛው ሰውዬ ጋር ቁጭ ብሎ በአንድ አይነት መንገድ የሚሰጠውን አንድ አይነት ትምህርት ከአንድ አስተማሪ ሁለቱም ቢያዳምጡ፣ ሌላው ደግሞ ከሩቅ ቦታ ቢመጣ ሶስቱም የተለያየ ፈህም ነው አላህ የሚሰጣቸው። ሁሉም በጥረቱ ልክ ነው አላህ ስብሓነሁ ወተዓላ እውቀትን የሚሰጠው። ስለዚህ አንድ ሰው አሁን ዝም ብሎ አዳምጦ ያዳመጣትን የቀረችውን የወጣ ወጥቶ በቀረችው ሰራለሁ ብሎ ቁጭ የሚልና የሚጽፍ እኩል አያገኝም። የሚጽፍና የጻፈውን መልሶ ደግሞ ደጋግሞ የሚያነብ እኩል አይደለም ፈህም። ስለዚህ የእውቀትንም ሐቅ እንወቅለት። እናንተ በተለይ እንደዚህ አይነት የዝክር መጅልስ በፓልቶክ room ብዙ የምታዘወትሩ ሰዎች ይሄንን በደንብ መረዳት አለባችሁ። እውቀት በማዳመጥ ቢሆን ኖሮ ሁላችንም ዓሊሞች ነበር የምንሆነው። እውቀት በጥረት አላህ ነው እንደዚህ ያስቀመጠው፣ ሚን ሱነን العلم። ለዚህ ነው ሱብሃንአላህ አንድ ጊዜ ኢብኑ አባስ ይባላል። ኢብኑ አባስ ማለት ሁላችሁም የምታውቁት የነቢያችን አለይሂ ሰላቱ ወሰላም ያጎት ልጅ፣ ነቢያችን ዱዓ ያደረጉለት፣ በልጅነቱ ከአስሓቦች ጋር ቁጭ ብሎ ትልልቅ አስሓቦች ተቀምጠው ቁርአን የሚፈስር፣ አንድ ጊዜ እሱ ያልሰማውን ሐዲስ ሌላ ሰሓቢ ያውቃል ማለትን ይሰማል ረዲየላሁ ዐንሁ። ምን አህለል ቤት ነው። ልጆች ልኮ ሂድ እስቲ ያንን ሰሃቢ ጥራውና የሰማውን ሐዲስ ያሰማኝ ቢል ሰሓቢው ረዲየላሁ ዐንሁ እንደሰማ ሮጦ ነው የሚመጣው። ምክንያቱም አላህ ስብሓነሁ ወተዓላ ለአህለል በይት የሰጣቸው ትልቅ ቦታ አለ በዲናችን ውስጥ። ግን እንደዛ አይደለም ያደረገው። ራሴ ሄጄ ነው እምማረው ብሎ ሄዶ በሩን ሲያንኳኳ ያ ሰሓቢ ረዲየላሁ ዐንሁ ቀይሉላ ውስጥ ነበር፣ እረፍት ላይ ነበር። አልቀሰቅሰውም ብሎ እሱም ስጋጃውን በር ላይ አንጥፎ እዛው ቀይሉላ ውስጥ ገባ። ይሄኛው ተነስቶ እንቅልፉን ጠግቦ በሩን ሲከፍት አቧራ በአቧራ ፊቱ በጠቅላላ አቧራ የሆነ ሰው በር ላይ ተኝቷል። አላወቀውም። አቧራውን ሲያራግፍ ኢብኑ አባስ ነው። እንዴ አንተ የነቢያችን አለይሂ ሰላቱ ወሰላም አጎት ልጅ ሰው አትልክብኝም ነበር እንዴ? ከመጣህስ ለምንድን ነው በሩን ያላንኳኳኸው እንድከፍትልህ? ኢብኑ አባስ ምንድን ነው ያለው? አልዕልሙ ላ የእቲ በል ዩእታ ኢለይህ። እውቀት ራሱ እንዲመጣ ቁጭ ብሎ አይጠበቅም፣ ይኬድለታል አለው። እውቀትን ፈልገውት ሲሄዱ ነው የሚገባው እንጂ ቁጭ እንዳልንበትማ በማንኪያ እንደሚሰጠን ቢሆን ዛሬ ጠግበነው ነበር። እኛ በማንኪያ ራሱ አፋችን ውስጥ ተቀምጦ ነው አናኝክም፣ አኝኩልን ታኝኮ ራሱ ወደ ውስጥ ሲገባ አንውጥም፣ ጉሮሮ ላይ የምንይዝ አይነት ነገር ነው። ይሄ ነው ባህሪያችን ሐቂቃ። እንደዚህ አይነት እውቀት አይጠቅመንም። ሐቁን ካልሰጠነው አንጠቀምበትም። ምክንያቱም ፈህሙ ያለው ከጥረት ጋር ነው። አጅሩም በድካም ልክ ነው የሚበዛውና የሚያንሰው። ስለዚህ at least ቤታችን ውስጥ ቁጭ ብለን አላህ ስብሓነሁ ወተዓላ በቀላሉ ያመጣልንን ነገር የሆነ ጥረት በውስጡ መጨመር አለብን።
ከጥረት አንዱ ከልብ ማዳመጥ፣ አንዳንድ ማስታወሻዎችን መያዝ፣ የያዝናቸውን ማስታወሻዎች ደግሞ መልሰን መሞጠል፣ revise ማድረግ፣ ለሌሎች ማስተማር፣ እንደነዚህ አይነት ነገሮች እውቀት እንዲገባን፣ እንድንሰራበት፣ እንድንረዳው፣ እንድንፈየድበት አላህ Subhanahu Wa Ta'ala ያደርግልናል። ስለዚህ የምንከተለው የዛሬውን ትምህርት ኢንሻአላህ የምንወስደው በሚቀጥሉት ነጥቦች ናቸው። ስለዚህ ማስታወሻ የምትይዙ ትይዙታላችሁ። የመጀመሪያው تعريف الكبر፣ ትዕቢት ወይንም ጥጋብ ምንድን ነው? ሁለተኛው أنواع الكبر፣ የጥጋብ አይነቶች ወይንም የትዕቢት አይነቶች። ሶስተኛ الخطر والضرر الكبر፣ ከትዕቢት ወይንም ከጥጋብ የሚመጡ ችግሮችና በሽታዎች ምንድን ናቸው? አራተኛ أقسام الكبر፣ የትዕቢት ክፍፍሎች። አምስተኛ መዛሂሩ ወይንም علامات الكبر፣ ምልክቶች፣ የትዕቢት ምልክቶች። አንድ ሰው መቼ ነው ትዕቢተኛ መሆኑን የሚያውቀው? ችግራችን እኮ አንዳንድ በሽታዎች أيها الإخوة፣ እኛ እኮ በሽታው ራሱ መኖሩን አናውቅ። ከእግራችን እስከ ራሳችን ወሮን እንዳለ ራሱ አናውቅ። ብናውቅማ አልሐምዱሊላህ ወዲያውኑ መድኃኒት እንፈልግለን ነበር። እያወቁ በውስጡ የሚቆዩት አላህ Subhanahu Wa Ta'ala ለነዛ ቅጣት እንደሆነ አላህ ተናግሯል፣ እናየዋለን። ስድስተኛ አስባብሁ ወይንም أسباب الكبر፣ ትዕቢት ወይንም ጥጋብ ከየት ነው የሚመጣው? ምክንያቱ ምንድን ነው? ለምንድን ነው ይሄ በሽታ ሰውን የሚይዘው? የዚህ በሽታ ምንጩ ምንድን ነው? መጨረሻው ምናልባት ጊዜ ከበቃን ዒላጅሁ መድኃኒቱ ምንድን ነው? ካለበለዛ ዒላጁ ሰፋ ያለ ስለሆነ ኢንሻአላሁ ተዓላ በሚቀጥለው ሳምንት ትምህርታችን ላይ እንወስደዋለን። ይሄ በሽታ በጣም መጥፎ በሽታ ነው። ከቀልብ እንከታተለው፣ እንወቀው። ሁሌ እንደምለው ሙሐሰበተ ነፍስ ነው የመጀመሪያው ነገር። የሰው ልጅ ማድረግ ያለበት ራስን ማወቅ ነው። እስካሁን ድረስ በምናደርገው ትምህርት ራሳችንን ለማወቅ ነው እየጣርን ያለን። ያለብንን በሽታ፣ ያለንን ኢማን፣ ከእስልምና ምን ያህል ቅርብ ነን፣ ምን ያህል ሩቅ ነን፣ ራሳችንን ማወቅ የሚያክል ነገር የለም። የሰው ልጅ እኮ የሚሳሳተው ራሱን ሲስት፣ ራሱን ያላወቀ ሌላ ነገር ላይ ለማወቅ ብዙ ቢጥርም ምንም የሚያመጣው ፋይዳ የለም። ስለዚህ እስቲ ራሳችንን ያለብንን በሽታ አይነት እንወቅ። At least ካወቅነው አሃ ለካ እኔ ዕልም የሚከለክለኝ ይሄ ነው፣ ለካ እኔ ሰላት እንዳይጣፍጥ የሚያደርገኝ ይሄ ነው የሚለውን ነገር እንረዳለን። ይሄ የዛሬው በሽታ ሂዳያ የሚከለክል፣ ዒባዳ እንዳይጣፍጥ የሚያደርግ በጣም መጥፎ በሽታ ነው። ነገርየው ግን ቀላል አድርገን ነው የምንመለከተው። ግን ባይገርማችሁ للأسف الشديد unfortunately ሁላችንም አለብን ይሄ በሽታ፣ ሁላችን መድኃኒት ካልፈለግንለት በስተቀር በጣም የሚያስፈራ ነው። መጀመሪያ تعريፉ ክብር ምንድን ነው? ስለዚህ አሁን الكبر በሚለው ነው የምንሄደው። ክብር ማለት አንድ ጊዜ የምንችለውን ያህል እንዘረዝረውና ከዛ በኋላ ክብር በሚለው የአረብኛ ቋንቋ ነው ይዘን የምንጓዘው ኢንሻአላሁ ተዓላ። ክብር ማለት ትዕቢት፣ ጥጋብ፣ ድንበር መተላለፍ፣ ማን አለብኝ፣ እኔ ብቻ ልሰማ፣ እኔ ብቻ ልታይ፣ የኔ ብቻ፣ ይሄን ሁሉ ይጠቀልላል ክብር የሚለው። ስለዚህ ክብር በሚለው ቋንቋ ነው ዘመን እንትን የምንለው። ባልና ሚስት የማይስማማው በዚህ በሽታ ነው። ምክንያቱም ሚስት እኔ ከአንተ አንሼ ነው ወይ፣ ባል ማን ስለሆንሽ ነው፣ ሴት አይደለሽም ወይ፣ ልጅ ከወንድም ከወንድሙ ጋር፣ እህት ከእህቱ ጋር፣ ጎረቤት ከጎረቤቱ ጋር፣ ሰው ሁሉ የሚያባላው ይሄ በሽታ ቀላል በሽታ አድርገን እንዳናየው። ስለዚህ ምንድነው ክብር? اصطلاحا ክብር ዑለማዎች እንደዘረዘሩት በጠሩል ሐቅ ወገምጡ ናስ ይላሉ። ክብር ማለት በጠሩል ሐቅ አይ ረዱል ሐቅ፣ እውነትን እምቢ ማለት። ክብር እውነትን እምቢ ማለትና ሰውን ማሳነስ። እውነትን እምቢ ማለት ሌሎችን ማሳነስ፣ ራስን ከሰው በላይ አድርጎ ማየት። ክብር ማለት ይሄ ነው። ትዕቢት ወይንም ጥጋብ ማለት እውነትን እኛ የምናስቀምጥ በፈለገ ምክንያት እምቢ እንበለው፣ እውነትን እምቢ የሚል ጸባይና ባህሪ ካለን በውስጣችን ይሄ በሽታ አለ። በምንም አይነት መልኩ እኛ ከሌላ የተሻልንን ብለን ራሳችንን አስበልጠን ሌሎችን ካሳነስን ይሄ በሽታ በውስጣችን አለ። እነዚህ ሁለት ጸባይ በውስጣችን አሉ ወይም የሉም? በደንብ ነው ያሉት። እነዚህ አይደሉ እንዴ? 10 ሰዎች እንኳን ሆነን ድርጅት መስርተን መቀጠል የከለከሉ ሌላ ምንድን ነው? እደግመዋለሁ ታዕሪፉን በደንብ እንረዳ። በጠሩል ሐቅ አይ ረዱል ሐቅ፣ ሐቅን መመለስ ሐቅን ካወቁ በኋላ ሐቅ ብሎን እያወቁ፣ ምክንያቱም ከተቀበልኩት ይሄን ሐቁን የተቀበልኩት ሰውዬ ከኔ በልጦ ሊታይ ነው። በውይይት ላይ አንድ ሰው ራእዩን ያቀርባል፣ ሐሳብ ያቀርባል፣ ሌላ ሐሳቡን ያቀርባል። ሁሉም የራሱ ሐሳብ እንጂ የሌላው ሐሳብ ተቀባይነት እንዲያገኝ አይፈልግም። هذا من الكبر ከዛ በሽታ ጋር እኮ የተያያዘ ነው። እነዚህ በሽታዎች አዩሀ الإخوة ሳንወድ በግዳችን እኮ ነው እኛ ባህሪያችንን የሚቀያይሩት። ወደና በሽታው እስካለ ድረስ በቃ እንደዛ እንጂ ሌላ ነገር ማድረግ አንችልም። በሽታው በተወገደ ሰዓት ግን ሱብሃንአላህ ሰው ሁሉ ያ ረቢ ሐቅን በወንድሜ ምላስ ላይ አድርግልኝ፣ እኔ ብየው ምናልባት እምቢ እንዳይል እንደው ከሱ ይምጣና እኔ እሺ ልበል። ኢማሙ ሻፊዒ ሲል እንደነበር ኢማሙ ሻፊዒ ለአንድ ውይይት በዲን ጉዳይ ለአንድ ክርክር ስቀርብ ይላል ዱዓ አረግ ነበር ሐቅ ከዛ ሰውዬ እንዲመጣ። ምክንያቱም እኔ ከተናገርኩኝ እቺ በሽታ ካለችበት እምቢ ልል ስለሚችል ከሱ መጥቶ እሱ የሱ ተቀብዬ አሸንፋለሁ ብሎኝ ሐቅ ሁለታችንም ሐቅ ይዘን እንድንወጣ እቺ በሽታ ከውስጣችን ስትወገድ እንደዛ አይነት feeling ይኖረናል። ግን የኔ ብቻ ሲሆን ያቺ በሽታ በውስጣችን አለች። ይሄ አይደለም ሌላ እኮ የሚያጣላ ነገር የለም። በቤት ውስጥ በሙጅተማዕ ውስጥ እቺ በሽታ አለች። በጠሩል ሐቅ ሐቅን መመለስ፣ ወገምጡ አናስ ሰዎችን ማሳነስ፣ ራስን የተሻለ በብዙ አይነት ምክንያት በኋላ እናየዋለን። ምን አስባብል ክብር እዛ ጋር ስንመጣ እናየዋለን። ይሄ ታሪፉ ነው። ገና አንዋዑል ክብር የክብር አይነቶች፣ የትዕቢት የጥጋብ አይነቶች። አልክብሩ ነውዓን ጥጋብ ወይንም ትዕቢት ወይንም ክብር ሁለት አይነት ነው። አንደኛው التكبر عن الحق والاستعماع عن استماع له። የመጀመሪያው ሐቅን መመለስ፣ ሐቅን እምቢ ማለት፣ እውነትን አለመቀበል። ሁለተኛው ወተሕቂሩ ናስ ራስን ከሌላ አስበልጦ ማየት፣ ሌላን ከራስ አሳንሶ ማየት። እነዚህ ሁለት አይነት ናቸው። ይህንን አላህ Subhanahu Wa Ta'ala በቁርአን ውስጥ ሲገልጽ ሰዎችን ይህንን የእስልምና ዲን እንዳይቀበሉ ካደረጋቸው አንዱ በሽታ እያወቁ ሐቅ መሆኑ ካልተቀበሉ ወደ ጀሃነም እሳት እንደሚሄዱ እያወቁ እምቢ እንዲሉ ያደረጋቸው ክብር ነው። ሸይጣን ኢብሊስ ማለት ነው። ከጀነት እንዲወጣ ያደረገው ክብር ነው። በጣም መጥፎ በሽታ ነው። አላህ Subhanahu Wa Ta'ala በሱረት ሲጅዳ ላይ እንደዚህ ይላል፣ ወቃለ አለዚነ ከፈሩ፣ ስለ ቁረይሾች ሲናገር ማለት ነው። ወቃለ አለዚነ ከፈሩ ላ ተስመዑ ሊሃዛ አልቁርአኒ ወልገው ፊህ ለዓለኩም ተግሊቡን። ቁርአን ሐቅ መሆኑን ከተረዱ በኋላ ማለት ነው ከነቢያችን ጋር አለይሂ ሰላቱ ወሰላም በብዙ ነገር ተከራክረው ተከራክረው ቁርአንን በተው ያዳምጡ ነበር። ነቢያችን አለይሂ ሰላቱ ወሰላም ሲቀሩ ሰላት ሲሰግዱ ግድግዳ ላይ ተለጥፈው እያዳመጡት ምን እንዴት የሚጣፍጥ እውነተኛ የሆነ መጽሐፍ ነው ይሉ ነበር። አንዳንድ ጊዜ እርስ በራሳቸው እዛ ይተያዩ ነበር። አንተ ምንድን ያመጣ? አንተስ ምንድን ያመጣ? እኔ እኮ ይሄ ሙሐመድ የሚዋሸውን ውሸት ላዳምጥ ነው፣ ይሄም እንደዛው ይለዋል። እስቲ በማታ በብርድ መጥተው ግድግዳ ላይ ተለጥፈው አይንቀሳቀሱም። ከቁርአን ሙዕጂዛም አንዱ ነው፣ ያዳምጡት ነበር። በኋላ ላይ ቃል ይገባባሉ። በቃ አንተም እንዳትመጣ፣ አንተም እንዳትመጣ፣ ይሄ እኮ ሙሐመድ የሚቀራው ነገር በጣም ኃይለኛ ነው፣ ልብ ይስባል፣ ልብን magic ነገር ነው፣ ልብን ስሕር ያደርጋል ይባባሉና ቃል ተገባብተው ይሄዱና በሁለተኛው ቀን ይሄም ይላል ቃል ተገባብተናል፣ እሱም አይመጣም፣ ይሄኛውም ይላል ቃል ተገባብተናል አይመጣም። ሁለተኛ እዛ ይገናኛል። ይሄ ሆኖ እያወቁ ግን መጨረሻ ምን አሉ? በቃ ይሄ ቁርአን ለሰው ልጆች ከተቀራና ከተገለጸላቸው ይቀበሉታል። ምክንያቱም ሐቅና እውነት ስለሆነ። ስለዚህ ሰዎች እንዳይሰሙ ምን እናድርግ? ለሰዎች ከደረሰ አሉ ቀልብ የሚቀበለው ነው፣ አቅል የሚቀበለው ነው፣ ጭንቅላት የሚቀበለው ነው። እውነተኛ የአላህ Subhanahu Wa Ta'ala ቃላት ግን ሰዎች ጋር እንዳይደርስ እናደርጋለን። ከጥጋባቸው የተነሳ ከትዕቢታቸው የተነሳ አላህ እንደሚናገረው ማለት ነው። ወቃሉ አሉ አለዚነ ከፈሩ እነዛም የካዱት ይሄንን ቁርአን አታዳምጡ። መጀመሪያ እርስ በራሳቸው በቃ ካዳመጣችሁት ሳሂር ነው እንድትሰልሙ ያደርጋችኋል። ስለዚህ አታዳምጡት። ወልገው ፊህ ለዓለኩም ተግሊቡን አሉ። እናንተም እንዳታዳምጡት ከዛ ደግሞ ታሸንፉም ዘንድ አሉ ሲነበብ በእርሱ ውስጥ ተንጫጩ አሉ። ማላያዕን ያውሩ። ነቢያችን ቁርአን ሲያነቡ እናንተ ዝፈኑ፣ ጩሁ፣ አንዳች ነገር አድርጉ ወደ ሰው ቀልብ እንዳይደርስ። وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون. وقال تعالى እንደዚሁም አላህ Subhanahu Wa Ta'ala በሱረት አን-ነምል ላይ አንቀጽ 14፣ የመጀመሪያ ያነበብነው ሱረቱ ሲጅዳ አንቀጽ 26 ነው። وقال تعالى وجحدوا بها واستيقنتها أنفسهم ظلما وعلوا فانظر كيف كان عاقبة المفسدين። ነፍሶቻቸውም ያረጋገጧት ሲሆኑ አለ ሐቅ መሆኗን እውነት መሆኗን ነፍሶቻቸው ያረጋገጧት ሲሆኑ ለበደልና ለኩራት ለጥጋብ ለትዕቢት ሲሉ በእርሷ ካዱ። ሐቅ በቁርአን በእስልምና ካዱ። ወጃሐዱ ቢሃ ወስተይቀነትሃ አንፉሱሁም አለ አላህ። ነፍሶቻቸው ያረጋገጡት ሐቅ መሆኑን እያወቁ ካዱ። ለምን? ዙልመን ወዑሉዋ። እቺ በሽታ በውስጣቸው ስላለች የክብር በሽታ፣ የጥጋብ በሽታ፣ የትዕቢት በሽታ በውስጣቸው ስላለች ሐቅ መሆኑን እያወቁ ካዱ። ፈንዙር ከይፈ ካነ ዓቂበቱ ሙፍሲዲን፣ የአመፀኞች ፍጻሜ እንዴት እንደነበረ ተመልከት ይላል አላህ። አላህ እኮ እያለን ያለው እናንተም አመፀኞች ከሆናችሁ ሐቅን እያያችሁ ፊታችሁን የምታዞሩ ከሆነ እወቁ ነው። ይሄ ሂዳያ ፈጽሞ ወደ ቀልባችሁ ቦታ አያገኝም። እችን በሽታ ትይዛችኋለች። እቺ በሽታ በጣም መጥፎ ናት። እቺ ትዕቢት የሚሏት በሽታ ወላሂ ሰውን እንዲናደድ አንዳንድ ጊዜ አይታችኋል። ሰው ተናዶ ዝም ብሎ ተነስቶ የሚጣላውን ሲያጣ በር ይደበድባል፣ ግድግዳ ይደበድባል፣ መስታወት ይሰብራል። ትዕቢት። የመጀመሪያው ሁዋ በጠሩል ሐቅ፣ እውነትን እምቢ ማለት። ሰዎች ስለ ተውሂድ ሲነገራቸው፣ ስለ አላህ አንድነት ሲነገራቸው፣ አንዳንድ እየሰሩት ያሉ ነገር ቢድዓ ነብያችን ያላደረጉት፣ በተለይ አሁን ያለነው እንደምታውቁት ሰዎች በብዙ ቦታ ላይ ይህን የመውሊድ ጉዳይ ሱብሃንአላህ በጣም የሚገርመው ነገር ሰዎች አለይሂ ሰላቱ ወሰላም መውሊድ የሚያወጡት ነገር ሰኞ ዕለት ረቢዑል አወል 12 አይደል? በጣም የሚገርመው በሁሉም የሲራ መጽሐፎች ላይ ነቢያችን አለይሂ ሰላቱ ወሰላም ረቢዑል አወል በሰኞ በ12 መወለዳቸው ስምምነት ያለበት ምንም ነገር የለም። ግን አንድ ሐቂቃ አለ። የሞቱበት ቀን መሆኑ ግን ሐቂቃ ነው። ስለዚህ እነዚህ ሰዎች ሳያውቁ እየተደሰቱ ያሉት ነቢያችን በሞቱበት ቀን፣ ነቢያችን በተወለዱበት ቀን አይደለም አለይሂ ሰላቱ ወሰላም። ምክንያቱም በምንም አይነት መልኩ ነቢያችን በዛ ቀን መወለዳቸውን የገለጹበት ሐዲስ የለም። ሲራውም በአምስት አቅዋል ላይ እክትላፍ ያለው በወሩ ወሩን ራሱ። ግን አንድ ሐቂቃ ግን በዛ ቀን ነው የሞቱት። መውሊድ በሚደረግበት የሞቱበት ቀን ነው እንጂ የተወለዱበት ቀን አይደለም። እንደው የተወለዱበት ቀን ነው ራሱ እንትን የሚባል። ግን በጣም የሚገርመው ነቢያችን አለይሂ ሰላቱ ወሰላም ብዙ አመት ኖረዋል። ከእሳቸው በኋላ አስሐቢዎች አቡበከር፣ ዑመር፣ ዑስማን፣ ዓሊ፣ ከዛ ደውላ አልዓባስያ፣ ደውላ ዑመውያ፣ እነዚህ ሁሉ ይህንን ነገር አላደረጉትም። እነዚህ ሁሉ አላደረጉትም። ሐቅ ቢሆን ኖሮ ነቢያችን እኛ እኮ ሳናውቅ ነቢያችንን ራሳችን አለይሂ ሰላቱ ወሰላም በሳቸው ላይ እድዓ እኮ እያደረግን ነው። ዲንን አላሟሉም እያደረግን ነው። ማድረግ ያለባቸውን አላደረጉም። መውሊድ ማድረግ ሲኖርባቸው አላረጉም። አቡበከርና ዑስማንና ዑመር እኮ እኛ የምንወዳቸውን ያህል ነቢያችን አይወዷቸውም እያልን ያለ። ኧረ አላደረጉትም። ነቢያችን ያላደረጉትን፣ አስሐቦች ያላደረጉትን፣ ደውላ እስላሚያ፣ ደውላ አባስያ፣ ደውላ ዑመውያ ለብዙ አመታት እነዚህ ሁሉ የእስላም መንግስታቶች በውስጣቸው ትልልቅ ዑለማዎች እነ ሻፊዒ እነ ሐንበልይ እነ ሁሉም ዑለማዎች የኖሩበት ጊዜ አላደረጉትም። እናንተ ዛሬ ከየት አምጥታችሁ የምታደርጉት? አይቀርም። ለምን? እቺ በሽታ ስላለች እኮ ሌላ ነገር እኮ አይደለም። እቺ በሽታ አለች። አልኪብር በስ በጠሩል ሐቅ፣ ሐቅን እምቢ ማለት እያወቁት። ምክንያቱም ማንም የተሰወረበት ነገር የለም። አንድ አንድ እንትን ብቻ ይበቃል። ነቢያችን አለይሂ ሰላቱ ወሰላም ነቢይ ከሆኑ በኋላ 23 ዓመት ኖረዋል። አንድ ቀንም የተወለዱበትን ቀን አክብረው አያውቁም። አንድ ከሳቸው የመጣው ሐዲስ ነቢያችን አለይሂ ሰላቱ ወሰላም እኔ ሰኞ ሰኞን የምጾመው የተወለድኩበት ቀን ስለሆነ ነው ብለዋል። ግን በአመት አንድ ሰኞ አይደለም የጾሙት፣ ሁሉንም ሰኞ ነበር የሚጾሙት። የትኛው ሰኞ ነው የተወለዱት? ሁሉንም ሰኞ ነው ነቢያችን አለይሂ ሰላቱ ወሰላም ሲጾሙ የነበሩት። የእሳቸውም ሱና ሰኞ ሰኞ መጾም። ስለዚህ ሐቅን እምቢ ማለት የዚህ በሽታ ውጤት ነው። ሁለተኛው ትልቁ አንዱ ዛሬ ሰዎችን እየበታተነ ያለው ሁዋ ኢሕቲቃሩ ናስ፣ ሰዎችን የበታች አድርጎ ማየት፣ ራስን ከሌላ አስበልጦ ማየት። አላህ ስብሓነሁ ወተዓላ ይህንን ሲገልጽ እንደዚህ ይላል፣ ወለማ ጃአሁሙል ሐቅ፣ ሐቅና እውነት በመጣላቸው ጊዜ ቃሉ ሃዛ ሲሕሩ ሙቢን፣ ይሄ መተት ነው፣ ግልጽ የሆነ መተት ነው። ወኢና ቢሂ ካፊሩን፣ እኛም በዚህ ከዳተኞች ነን። ወቃሉ ለውላ ኑዝለ ሃዛ አልቁርአን፣ ተመልከቱ ምን አሉ? ለውላ ኑዝለ ሃዛ አልቁርአን፣ ይሄ ሙሐመድ ዓለይሂ ሰላቱ ወሰላም ይዞት የመጣው ቁርአን على رجل من قريتين عظيم፣ እነዚህ ሁለቱ ትልልቅ ከሆኑት መንደር ከተማ የመጣ ቢሆን ኖሮ እኮ እንቀበለው ነበር አሉ። ስለዚህ ችግራቸው ነቢያችንን ዓለይሂ ሰላቱ ወሰላም ተሕቂር በማድረግ እኮ ይሄ ቁርአን እነዚህ ትልልቅ የሆኑት ከተማዎች ከነዛ መንደር እነሱ ከሚፈልጉት ሰው ቢመጣ ኖሮ እንቀበለው ነበር። ለውላ ኑዝለ ሀዘል ቁርአን على رجل من قريتين العظيم። አላህ ስብሓነሁ ወተዓላ ምን አለ? አሁም የቅሲሙነ ረሕመተ ረቢክ፣ እነሱ ናቸው የአላህን ስብሓነሁ ወተዓላ ረሕመት የሚያከፋፍሉትን። ነሕኑ ቀሰምና በይነሁም መዒሸተሁም፣ እነሱን ህይወት የሚበሉትን የሚጠጡትን ኑሯቸውንም እኛ ነን ያከፋፈልነው። ፊል ሐያት ዱንያ፣ በዚች ምድር ላይ። ወረፈዕና ባዕደሁም ፈውቀ ባዕድን ደረጃት፣ አንዱን ከሌላው አስበለጥነው። በተለያየ በእውቀት በዒልም በተለያየ አንዱን ከሌላ አስበለጥነው። ለፈተና ሊያይ ማነው ሙተከቢር ማነው ሙተዋዲዕ የሚለውን አላህ ስብሓነሁ ወተዓላ ሊየተኺዘ ባዕዱሁም ባዕደን ስኽርያ ወረሕመቱ ረቢከ ኸይሩን ሚማ የጅመዑን። አበላለጥናቸው አለ፣ ልንፈትናቸው ልንሞክራቸው፣ አንዱ ሌላውን ስኽርያ ማለት አንዱ ሌላውን አላህ እንዲያገራለት ማለት አንዱ ለሌላው እንዲኸድመው እና እንደዚሁም ደግሞ ሰዎች ያ በተሰጡት ነገር ለሌላው ያላቸውን አስተያየትና ያላቸውን ተዋዱዕም አላህ ስብሓነሁ ወተዓላ ሊፈትናቸው። ወረሕመቱ ረቢከ ኸይሩን ሚማ የጅመዑን። عن أبي هريرة رضي الله عنه كأبي هريرة በተዘገበው ሐዲስ ላይ قال قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام እንደዚህ አሉ። بحسب امرئ من الشر أن يحقر أخاه المسلم። አንድ ሰው ለሱ ሸር ትበቃዋለች አሉ። ሌላ ሸር እንኳን ባይኖር እሱን ሸረኛ ለማድረግ ወይንም ነገ በአላህ ፊት አቁሞ ለማስጠየቅ አንድ ሸር ብቻ ትበቃዋለች፣ ሌላ እንኳን ባይኖር። የቷ ሸር? أن يحقر أخاه المسلم፣ አንድ ሙስሊም ወንድሙን ሙስሊም እህቱን አንድን ሰው ከህብረተሰቡ አሳንሶ ማየት ያ ሸር ብቻ ይበቃዋል፣ ሌላ እንኳን ባይኖረው። ስለዚህ ይሄ በሽታ በጣም ትልቅ በሽታ ነው። የዚህ በሽታ መገለጫ ምንድነው? እውነትን እምቢ ማለት በሁለት መልኩ ሊሆን ይችላል። አንድ እውነት መሆኑን አለማረጋገጥ፣ ማረጋገጥም አለመፈለግ። አንድ ነገር ሲነገረን ነው ይሄን ጉዳይ እንደውም ልሰማውም አልፈልግ ላየውም አልፈልግ፣ ምክንያቱም ከማልፈልገው ሰው ስለሆነ የተነገረኝ፣ ያም እውነትን እምቢ ማለት ነው። ሁለተኛው ደግሞ እውነትን እውነት መሆኑን እያወቅን ግን አንፈልግም ብሎ እምቢ ማለት። እነዚህ ሁለቱንም የጠቀለለ ነው። ስለዚህ አንድ ነገር ስለ አላህ Subhanahu Wa Ta'ala ሲነገረን በቁርአንና በሐዲስ የመጣ ሳናውቅ እምቢ ካልንም ክብር ነው፣ እውነትን እምቢ ማለት ነው። ምክንያቱም የማወቅ ኃላፊነት የመጠየቅ የማስተንተን፣ እንደው ያን ሰው እንኳን ብንጠራጠረው እስቲ የአያ አንቀጹ የቱ ጋር ነው፣ ይሄ ሐዲስ የት ነው ብለን እስቲ ሼኽን መልሼ እጠይቃለሁ ብሎ እንኳን ሄደን research ማድረግ አለብን። እያወቅን ሐቅ መሆኑን ቅድም እንዳልነው መውሊድ እንደሌለ በዲናችን ውስጥ ግልጽ ያለ ነብያችን ያላረጉት፣ ሰሐቦች ያላረጉት፣ ዑለማዎች ያላረጉት ነገር ግልጽ ያለ መሆኑን እያወቅን እምቢ ማለት፣ እነዚህ ሁለት። ሌላው ደግሞ ሰዎችን ማሳነስ፣ ራስን ከሌላ አስበልጦ ማየት፣ እነዚህን ሁለቱን ባህሪ የጠቀለለ ነው ትዕቢት ወይንም ክብር ማለት። ስለዚህ ሁላችንም ወደ ራሳችን መለስ ብለን እንመልከት። እነዚህ ሁለት ባህሪዎች አሉብን ወይንም የሉብንም? ምናልባት የዚህን የክብር መጥፎነት እንድናውቅ በመጀመሪያ ኸጠሩን እንመልከት። ضረሩ ጉዳቱ የሚያስከትለውን ጉዳት እንመልከት። ክብር፣ ትዕቢት፣ ጥጋብ፣ ሐቅን እምቢ ማለት፣ ራስን ከሌላ አስበልጦ ማሳየት የሚያስከትለውን ጉዳት እንመልከት። አላህ ስብሓነሁ ወተዓላ በሱረት አልአዕራፍ አንቀጽ 146 ላይ እንዲህ ይለናል። سأصرف عن آياتي الذين يتكبرون في الأرض بغير الحق وإن يروا كل آية لا يؤمنون بها وإن يروا سبيل الرشد لا يتخذوه سبيلا وإن يروا سبيل الغي يتخذوه سبيلا ذلك بأنهم كذبوا بآياتنا وكانوا عنها غافلين. سأصرف عن آياتي الذين يتكبرون في الأرض ይላል አላህ سبحانه وتعالى። እነዛ ያለ አግባብ በምድር ላይ የሚተብቱትን፣ እነዛ የሚተብቱትን የሚኮሩትን ከአንቀጾቻችን በእርግጥ አዞራቸዋለሁ ይላል። አዳምጡ። ይሄ በሽታ ያላቸው ሰዎች ጥጋበኞች የሆኑ ሐቅን እምቢ የሚሉ ራሳቸውን ከሌላ አስበልጠው በማየት የነሱ ነገር ብቻ ትክክል የነሱ ነገር ብቻ ተሰሚነት ያለው የሚመስላቸውን ሰዎች አላህ ምን አለ? ከአንቀጾቼ አዞራቸዋለሁ፣ ሂዳያ እንዳያገኙ አደርጋቸው። ቁርአን ይነበብባቸዋል እንዳይገባቸው አደርጋቸዋለሁ። ሱብሃንአላህ በጣም ትልቅ ቅጣት ነው። በጣም ትልቅ ቅጣት ነው። ወላሂ እኛም ሳንኖርበት አንቀር። ለምንድን ነው ቁርአን እየተነበበልን ለምንድን ነው በውስጣችን ጠብ የማይለው? ይሄ በሽታ ይሆን እንዴ? አየሁ ለእኽዋ እስቲ ራሳችንን መርምር። ለምንድን ነው ለቁርአን ደንገጥ ማለት? ለምንድን ነው ቁርአን የማይቀይረን? ስንቱን ካፊር ቀይሮት ዓሊም ተቅይ እያደረገው እኛ ሙስሊሞች ሆነን እያለን ሁሌ እየተነበበብን ብዙ በእኛ ላይ effect የለውም። Why is it? ይሄ በሽታ ሳይሆን አይቀርም። እስቲ ራሳችንን መርምር። አየሁ ይሰማችኋል? ይሰማል? ይሰማል? أيها الإخوة يا سلام ይሰማል አላችሁ? Okay ማሻአላህ አይታየኝም ነበር፣ አሁን አይታየኝም። جزاكم الله خير። ይሰማል። አያችሁ ከዚህ በሽታ ጉዳት አንዱ ምን ይላል አላህ? سأصرف عن آياتي الذين يتكبرون في الأرض፣ እነዚያን ያለ አግባብ በምድር ላይ የሚኮሩትን የሚተብቱትን ተከቡር ያላቸውን ሰዎች አላህ በምንድን ነው እቀጣቸዋለሁ ያለው? ምንድነው ጉዳቱ? ከአንቀጾቼ በእርግጥ አዞራቸዋለሁ አለ። እንዳይረዱ አደርጋቸዋለሁ። وإن يروا كل آية لا يؤمنون بها። ከዛ አላህ አንድ ጊዜ ሰውን ከሐቅ ካዞረው ምንም ሐቅን እንደው እጁን ይዘህ ጎትተህ ብታሳየው አይቀበልም። ተአምርንም ሁሉ ቢያዩ አለ አንቀጾችን ሁሉ ቢያዩ በእርሷ አያምኑም አለ አላህ። የፈለገ ነገር ቢነበብላቸው የፈለገ ነገር ቢዘረዝርላቸው ምንም ድንጋይ ላይ የፈሰሰ ውሃ ነው የሚሆነው። ሁለተኛ ድኹሉሁም ጀሀነም። አንደኛ የዚህ በሽታ ጉዳት ምንድነው? ሐቅን እንዳንረዳ፣ ትምህርቶችን ፈህመን እንዳናገኝ፣ ሂዳያን እንዳናገኝ ያደርገናል። ሁለተኛ ቀስወቱል ቀልብ፣ ልብን ከሚያደርቁ ስለ ቀስወቱል ቀልብ ተምረናል አይደል? ቀስወቱል ቀልብ የሚያመጣቸውን ችግሮች ከቀስወቱል ቀልብ ትልቁ አንዱ ምክንያት ሁወ አልክብር፣ ትዕቢት ነው። አላህ ስብሓነሁ ወተዓላ በሱረት አልሙእሚን ላይ እንዲህ ይላል። ሱረቱል ሙእሚኑን الذين يجادلون في آيات الله بغير سلطان أتاهم كبر مقتا عند الله وعند الذين آمنوا كذلك يطبع الله على كل قلب متكبر جبار ይላል አላህ سبحانه وتعالى። كذلك يطبع الله على كل قلب متكبر جبار። እንደዚሁ ይላል አላህ በትዕቢተኞች ወይንም በኩሩ ጨካኝ ሰው ልብ ሁሉ ላይ ያትማል ይላል። በትዕቢተኛ ልብ በኩራተኛ ልብ ሁሉ ላይ ያትማል። አንድ ጊዜ ጠብቁ። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። ሰላሙ አለይኩም ወረሕመቱላህ ወበረካቱ። እንደገና ይሰማል ይሰማል? አይዋ። ሁለተኛ የክብር ጉዳት ቀልብ ላይ እንዲታተምባት፣ ሐቅ እንዳይገባት፣ ሐቅ እንዳትቀበል፣ ቀልብ ቃሲ እንድትሆን እንድትደርቅ ያደርጋል። ይህንን አላህ ስብሓነሁ ወተዓላ በሱረቱል ሙእሚን አንቀጽ 35 መጨረሻ ላይ ምን ይላል? ከዛሊከ የጥበዑ ላህ፣ እንደዚሁም አላህ ያትማል፣ አላ ኩል ቀልብን ሙተከብርን ጀባር፣ እያንዳንዱ ጨካኝ የሆነ ትዕቢተኛ በሆነ ልብ ላይ አላህ ያትምበታል። ከዛ በኋላ ምንም ነገር አይገባውም። ይሄ ነው ትልቅ አዛብ ማለት አዩሀል ኢኽዋ። ሶስተኛ የዚህ በሽታ ጉዳት ዩድኺሉ ሳሂበሁ አልጀሃነም፣ ሰውን ጎትቶ ወደ ጀሃነም እሳት ያስገባል። አንድ ሰው ነገ ሞቶ ጀሃነም ከመግባቱ በፊት እዚህ ዱንያ ላይ ሆኖ በጀሃነም መንገድ ላይ እንዲጓዝ ያደርገዋል። የጀሃነም ሰዎችን ስራ እንዲሰራ ያደርገዋል። ለዚች ኡማ ለዚች ዱንያ ፊትና እንዲሆን ያደርገዋል። አንድ ሰው ጀሃነም ያስገባዋል ሲባል እኮ ነገ ሲሞት ብቻ ጀሃነም ያስገባዋል ሳይሆን ዛሬ በዱንያ ላይ ያለ ስራው በጠቅላላ ወደ ጀሃነም የሚወስድ ስራ እንዲሰራ ያደርገዋል ይህ በሽታ። ይህንን አላህ Subhanahu Wa Ta'ala እንዲህ ሲል ይገልጸዋል በሱረት አዙመር አንቀጽ 72 ላይ፣ ቂለ ድኹሉ አብዋበ ጀሃነም፣ የጀሃነም ዳፎች ውስጥ ግቡ ይባላል። የጀሃነም በር ውስጥ ግቡ ይባላል። ኻሊዲነ ፊሃ፣ በውስጧ አዘውታሪዎች ስትሆኑ። ለምንድን ነው እንደዚህ የተባሉት? በተለይ በዚህ መውቂፍ ላይ በዚህ ቦታ ላይ ፈቢእሰ መትወል ሙተከቢሪን ይላል አላህ Subhanahu Wa Ta'ala። የትዕቢተኞችን መኖሪያ ምን ትከፋ ይባላሉ ይላል አላህ። ወደ ጀሃነም እሳት የጀሃነም ሰዎች ወደ ጀሃነም እሳት ሲገቡ ግቡ፣ ኢላ ጀሃነም ግቡ በጀሃነም በር፣ ኻሊዲነ ፊሃ በውስጧ አዘውታሪዎች ስትሆኑ፣ ዘላለም በውስጧ የምትኖሩ ስትሆኑ ግቡ። ለምን?
ፈቢእሰ መስወል ሙተከቢሪን፣ የትዕቢተኞች መኖሪያ ምንኛ የከፋ ነው፣ ሂዱ ግቡ እያሉ ነው መላኢካዎች እየገፈተሩ ወደ ጀሃነም የሚጥሏቸው። የዚህ በሽታ ጉዳት፣ ከዚህ በሽታ ጉዳት ابتعاد الناس من حولك፣ ሰዎች እንዲራራቁ ያደርጋቸዋል። ሰው ከአካባቢህ እንዲርቅ፣ አንተ ከሰው እንድትርቅ፣ ሰዎች እንዳይሰበሰቡ፣ አንድነት እንዳይኖር፣ እንዳይግባቡ ያደርጋቸዋል። ይሄ ዛሬ እኛ በውስጡ ያለነው ችግር። ሰዎች እያወቁ አንድ ላይ ሆነው ካልሰሩ በስተቀር ያላቸውን ችግር መፍታት እንደማይችሉ እያወቁ፣ በተለይ በውጭ ዓለም የሚኖሩ ሰዎች ሰው እርስ በራሱ በሚችለው ነገር ተደጋግፎ ችግሩን መፍታት እንዳለበት እያወቀ ግን 5፣ 6 ወይ 10 ሰው ሆነው አንድ ላይ መጥተው ሰብር አድርገው የመስራት ችሎታ የላቸውም። هذا المرض አንዱ ዋናው ሰበቡ ይሄ በሽታ ነው። ችግሩ ግን መኖሩንም ራሱ አለማወቃችን ነው። ይህንን አላህ Subhanahu Wa Ta'ala እንዲህ ሲል ይገልጸዋል በሱረት አልዕምራን አንቀጽ 159 ላይ ለነቢያችን አለይሂ ሰላቱ ወሰላም እንዲህ ሲል ያስታውሳቸዋል። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም፣ ከአላህም በሆነች ችሮታ ለዘብክላቸው። ለሙሐመድ አንተ እኮ ለአስሓቦች እንደዚህ ለዘብተኛና የተናነስክ እንድንሆን ያደረግንህ እኛ ነን፣ በፈድላችን በችሮታችን። አንዱም ትልቁ አላህ ለሰው ልጅ ከሚሰጠው ኒዕማ ወተዋዱዕ፣ ጥጋበኝነት አለመኖር፣ ትዕቢት አለመኖር፣ ከዚህ በሽታ ነፃ መሆን ትልቁ አላህ ለሰው ልጅ የሚሰጠው ስጦታ ነው። ለነቢያችን አለይሂ ሰላቱ ወሰላም ይህንን ስጦታ እንደሰጣቸው ይገልጽላቸው። ከአላህም በሆነች ችሮታ ለዘብተኛ ሆንክላቸው፣ ለስላሳ ሆንክላቸው። ወለው ኩንተ ፈዘን ገሊዘል ቀልቢ፣ አመለ መጥፎ ልበ ደረቅም በሆንክ ኖሮ ይላል። ጥጋበኛ ወይ ትዕቢተኛ በሆንክ ኖሮ ከዙሪያህ በተበተኑ ነበር። ለንፈዱ ምን ሐውሊክ፣ ከዙሪያህ ለተበተኑ ነበር። ግን ሰሓቦች ረዲየላሁ ዐንሁም የሚከላከልላቸው እንኳን ሳይኖር በእሳት ላይ የተጠበሱ እንደነ አማር እንደነ ያሲር ቤተሰቡ በጠቅላላ እናት ሱመያ፣ አቡ አማር ያኒ አማር፣ ያሲር ያን ሁሉ ስቃይ ሲሰቃዩ ከነቢያችን አለይሂ ሰላቱ ወሰላም ቅንጣት ያህል ፈቀቅ አላሉ። ከየት ነው የመጣው ያ ፍቅር? ከየት ነው የመጣው ያ ውዴታ? እንዴት ነው ትንሽ ሆነው እጅ ለእጅ ተያይዘው አንድነታቸው ጠንክሮ በጣም ብዙ የሆነን አንድ አሸንፈው እስልምናን ለኛ እንዲደርስ ያደረጉት በምንድን ነው? አላህ ከዚህ በሽታ ነፃ ስላደረጋቸው። ነቢያችን አላህ Subhanahu Wa Ta'ala ምን ይላቸዋል? ወለው ኩንተ ፈضን ገሊዘ القلب፣ ልበደንዳና ትዕቢተኛ ማለት ነው፣ ጥጋበኛ የኔ ብቻ በሽታ በውስጥህ ቢኖር ኖሮ ለንፈዱ ምን ሐውሊክ፣ ከዙሪያህ ይበታተኑ ነበር ነው። ስለዚህ እኛን ዛሬ እየበታተነን ካለው አንዱ ነገር ምንድነው? እቺ በሽታ ናት። አላህ Subhanahu Wa Ta'ala አፊያውን ይስጠን። አቅሳሙ ተከቡር፣ የክብር ክፍፍሎች። يقسم العلماء الأخلاق التكبر إلى ثلاثة الأقسام። ዑለማዎች ትዕቢት ወይም ተከቡር ለሶስት ይከፈላል ይላሉ። አንደኛ التكبر على الله፣ በአላህ ላይ መተበት። ሁለተኛ التكبر على الأنبياء፣ በነቢያችን አለይሂ ሰላቱ ወሰላም እና በነቢዮች ላይ መተበት። ሶስተኛው التكبر على الناس፣ በሰዎች በራስ መሰል ሰዎች ላይ መተበት። አላህ ላይ መተበት ዋናው ትልቁ ትልቁ አላህ ስብሓነሁ ወተዓላ የሚጠራው ክብር እሱ ነው። ነቢያችን ዳዊት ዓለይሂ ሰላቱ ወሰላም ክብር ማናለብኝነት እኔ በልጣለሁኝ የኔ ልብስ ናት ይላል። ልብሴን ያኒ በዱንያ ላይ እኔ ከሌላው በልጣለሁኝ እኔ ትልቅ ነኝ ብሎ የሚንጠራራ ልብሴን እንደገፈፈኝ ነው የምቆጥረው ይላል። ጀሃነም ነው የማለብሰው። ፍርዓውን አነ ረብኩም ልዓላ አለ አይደል? التكبر على الله ومن صور التكبر على الله በአላህ ተከቡር ከማድረግ አንዱ አላህ ስብሓነ ወተዓላ ያዘዘውን ነገር እያወቁ ትቶ የራስን መስራትም በአላህ ላይ መተበት ነው ይላል። እስቲ ወደ ኋላ ተመልሰን የእኛን ህይወት እንመልከት። በቀኑ ያህል ነው በአላህ ላይ የምንተብተው? የአላህን እየበላን የአላህን ኒዕማ እየበላን አላህን ሳይሆን ሌሎችን የምናመሰግነው በአላህ መተበት እኮ። ይህ በሽታ በጣም መጥፎ በሽታ ነው። ስለዚህ ራሳችንን እንመርምር። ሁለተኛው በነቢያችን ላይ ዓለይሂ ሰላቱ ወሰላም መተበት፣ የነቢያችንን ሱና እያወቁ አለመከተል በነቢያችን ላይ መተበት ነው ይላሉ። በነቢያችን ሐዲስ ማላገጥ ነው። በነቢያችን አስተምሮ ማላገጥ ተብሎ ነው የሚቆጠረው። እያወቁ የነቢያችን ሱና ዓለይሂ ሰላቱ ወሰላም ችላ ብለው የነፍስያን መከተል። ሶስተኛው ደግሞ እርስ በራሳችን ላይ መተበት ማለት አንድ ሰው ሌላውን አሳንሶ የኔ ብቻ ይሰማ የኔ ብቻ ይሻላል ማለት ነው። እነዚህ ሶስት ክፍፍሎች። አላመቱ አልክብር አንዱ ትልቁ ልናውቅ የሚገባው ይሄ ነው። ራሳችን እንድንመዝን አላማው ምንድን ነው? በምንድን ነው የምናውቀው ይሄ በሽታ እንዳለብን? የዚህ በሽታ መገለጫ ምንድን ነው? መዛሂር ወይም አላመቱል ኪብር አንደኛ አልኢጃቡ ቢነፍስ፣ ከዓላማዎቹ አንዱ በራስ መደነቅ። ሁሉን ነገር እኔ ነኝ የማውቀው፣ ከኔ የተሻለ የለም፣ እኔ ብቻ ልሰማ፣ በራስ መደነቅ ከራስ በመደነቅ የሚመጣ ነው። ይህንን አላህ ስብሓነሁ ወተዓላ ምን ይላል? ኢነላሃ ላ ዩሒቡ ኩለ ሙኽታሊን ፈኹር። አላህ ስብሓነሁ ወተዓላ እነዛ ራሳቸውን ከሌላ አስበልጠው አይተው በራሳቸውን የሚደነቁ በራሳቸው የሚኮሩትን አላህ አይወዳቸውም ይላል አላህ ስብሓነሁ ወተዓላ። ሁለተኛ አተሕቂር፣ ሌሎችን አሳንሶ ማየት። የክብር ምልክቱ አንደኛ በራስ መደነቅ። አላህ ወላ ተአመን ሚን መክሪላህ፣ የአላህን ስብሓነሁ ወተዓላ ፈተና የዳንክ እንዳይመስልህ። አላህ በተለያየ ነገር ነው ሰዎችን የሚፈትናቸው። እውቀት ካለህ እወቅ፣ አላህ በዛ እውቀት ውስጥ ነው የሚፈትንህ። ካንተ ያነሱትን አንተ ከነሱ የተሻለ እውቀት ስላለህ ከነሱ የተሻልክ አድርገህ ራስህን እንዳትመለከት። ገንዘብም ካለህ በዛ ውስጥ እየተፈተንክ ነው ያለህ። ሁሉም ከአላህ ነው የመጣው። አላህ እኮ ነው ይሄ ሐቁል ኢንቲፋዕ ይላሉ ዑለማ ኡሱሎች። ገንዘብ እኮ ለኛ የተሰጠችን እኛ በገንዘብ ላይ በኪሳችን ባለው ገንዘብ ላይ በባንክ ባለን ገንዘብ ላይ ያለን ሐቅ እኮ ሐቁል ኢንቲፋዕ እንድንጠቀምበት የመጠቀም ሐቅ እንጂ የባለቤትነት ሐቅ እኮ የለንም። ምክንያቱም መጨረሻ አላህ ነው የሚወርሳት። የሪሱ ላሁ الأርض ወመን ዐለይሃ ትተናት አይደል እንደምንሄደው አይታችኋል እንደ ይሄ እኮ የእሱ ገንዘብ ነው ሐቁ ነው ተብሎ ከቀብር አብሮት ገንዘብ የሚቀበር ሰው አይታችኋል? የለም። ታዲያ ምንድነው የእሱ ነው የሚባለው? ለምንድን ነው 100 ሚሊዮን አለ የሚባለው አብሮት የማይቀበር ከሆነ ሐቁ ነው የሚባለው? هو حق الانتفاع። ሶስተኛ አልእስቲግና፣ የዚህ በሽታ ምልክት አንዱ አንድ ሰው የተብቃቃ መስሎ ራሱን ካየ ይሄ በሽታ አለበት። ለምን ያስፈልገኛል? ሁሉ ነገር አለኝ አይደል እንዴ? ዛሬ ስንት ዘመድ የሚቆርጡ ሰዎች ምን እያሉ ነው? እሱ ነው እንጂ የሚፈልገኝ እኔ እኮ አልፈልገውም። እሷ ናት እንጂ የምትፈልገኝ እኔ እኮ አልፈልጋትም አይደል? መብቃቃት። አላህ Subhanahu Wa Ta'ala ምን ይላል? ከላ ኢነል ኢንሳነ ለየጥጋ አን ረአሁ። ሰዎች ድንበር ይተላለፋሉ መቼ? የተብቃቁ መስሎ ሲታያቸው፣ ያን ጊዜ ነው ጥጋብ የሚመጣው። የዚህ በሽታ ምልክት። ከዚህ በሽታ ምልክት አትቀቱ ዛኢደ ቢነፍስ፣ over confidence፣ ከልክ ያለፈ በራስ መተማመን። ሌላው የዚህ በሽታ ምልክት በጠሩል ሐቅ፣ ሐቅን እምቢ ማለት። ወኢዛ ቂለ ለሁ እተቂላህ አኸዘትሁ ልዕዘቱ ቢልኢስም ይላል አላህ Subhanahu Wa Ta'ala። አላህን ፍራ በሚባል ሰዓት አንዳንድ ሰው ሲናደዱ አዑዙ ቢላሂ ሚነ ሸይጣን ረጂም በል አላህን ፍራ ሲባል ከውስጥ ጥጋቡና ትዕቢቱ ትገነፍልና በማናለኝበት ነፍስያ የምትፈልገውን ነገር ይሰራል። የዚህ ጥጋብ ወይንም እነዚህ ከዚህ በላይ የጠቀስናቸው ምልክቶች መንስኤያቸው ምንድን ነው? አስባብ አተከቡር ወይንም የዚህ በሽታ መንስኤው ምንድን ነው? ለምንድን ነው ሰው ራሱን እንዲያይ አልዒጃቡ ቢነፍስ፣ ሌሎችን የበታች አድርጎ እንዲያይ፣ የተብቃቃ እንዲመስለው፣ ሐቅን እምቢ እንዲል የሚያደርጉት ምንድን ናቸው? አስባቡል ኪብር፣ የትዕቢት ወይንም የጥጋብ ሰበቦች ምንድን ናቸው? አንደኛ አልዕልም፣ እውቀት። አንድ ሰው የሆነ እውቀት ሲኖረው እንደሱ አይነት እውቀት የሌላቸውን በጠቅላላ ከሱ ያነሱ አድርጎ ነው የሚያየው። ስለዚህ እነዚህ ነገሮች ወይንም ኒዕማ ወይንም ኒቅማ ሆኖ ነው የሚመጡት። እውቀት በመሰረቱ ሰዎችን እንዲተናነሱ ሲያረጋቸው ነው እውቀት የሚባለው። ረባኒ የሆኑ ትክክለኛ አዋቂዎች ምን ይላሉ? እውቀት ማለት ባወክ ልክ አንተ ምንም እንዳልሆንክ ሲያሳይህ ነው እውቀት የሚባለው ይላል። የእውቀት መለኪያ ይላሉ። የትክክለኛ እውቀት መለኪያ የአንተ ማንነትህን ምንም እንዳልሆንክ ሲያሳይህ ነው። በተማርክ ቁጥር አንተ የበለጠ ስትተናነስ ነው እውቀት አለኝ የምትለው። ለዚህ ነው ትልቅ ዑለማዎች ሁሌ የተናነሱ ናቸው። አሁን ይሄን ሁሉ ኺላፍ የሚያመጡት በትዕቢት ሁሉን ነገር አንተ ወደ ጀሃነም ዋውም የእውቀት ጉርምስና ላይ ያለን ሰዎች ነን። አልማል፣ እንደዚሁም ገንዘብ። አንድ ሰው ገንዘብ ሲኖረው ገንዘብ የሌለው አሳንሶ ነው የሚያየው። እንደዚሁም ልጆች መመኪያ። አላህ Subhanahu Wa Ta'ala በቁርአን ላይ እንዳለው አና አክተሩ ሚንከ ማለን ወወለዳ፣ እኮ ካንተ የበለጠ ገንዘብ አለኝ ካንተ የበለጠ ልጅ አለኝ እንዳለው። አልጀማል ቁንጅና አንዱም የዚህ የመተበት ምንጭ ነው። ሰው ራሱን የፈጠረ ይመስል መስታወት ቆማ ራሷን ታይና ከዛ በኋላ ቀኑን ሙሉ ለሌሎች ስድብና ግምት ተናነስ ስትሰፍር ትውላለች። በጣም ይገርማል እኮ የሰው ልጅ የሚገርም ፍጡር ነው። ልክ ራሱን የፈጠረ ይመስል ያኛውም ራሱን የፈጠረ ይመስል እኛ አላወቅንም። ለካ አንድን ሰው በተፈጥሮ criticize ስናደርገው ወይም ስንሰድብ እየሰደብን ያለነው አላህን ነው Subhanahu Wa Ta'ala፣ ፈጣሪውን እኮ አላህን እያልን ያለነው። ያቺን ሴት አፍንጫዋን አስተካክለህ አልፈጠርካት ወይ ጸጉሯን አስተካክለህ እኮ አልፈጠርካት እያልን ያለነው።
የዚህ በሽታ ውጤት ነው። እንደዚሁም السلطان፣ አንድ ሰው ስልጣን ሲኖረው፣ authority ሲኖረው፣ ስልጣን ብዙ አይነት ነው። ስልጣን ስንል ሮጥ ብለን እዛ ቤተ መንግስትና ምናምን ጋር እንዳንሄድ፣ ከቤት ውስጥ ነው የሚጀምረው። አንድ ባል በሚስቱ ላይ authority ሲኖረው፣ በተለይ ባለቤት በሚያስተዳድርባቸው ቦታ ምግብም የሚያመጣው እሱ ሲሆን፣ የልብስ መግዣ የሚሰጠውም እሱ ሲሆን፣ ከዛ በኋላ በሚያስተዳድራቸው ሰዎች ላይ ይጫወትባቸዋል። እቺ በሽታ ስትኖር ስልጣን ስላለው፣ ካለበለዛ ሂጂ ይላታል። እንዳይርባት እንዳይጠማት ልጆቿን ትታ እንዳትሄድ። ስንቱ ሴት ነው ዛሬ በልባቸው እየተራገሙ እየኖሩ ያሉት። ያ እርግማን ይደርሳል። የትዕቢት ምንጭ ነው። ምንጩ አንዱ هو authority። በጣም ትልቅ ፈተና ነው። እንጠንቀቅ። Authority በብዙ አይነት መልኩ ነው የሚመጣው። በመስሪያ ቤት ሊሆን ይችላል። መስሪያ ቤት የሆነ ነገር አለቃ ልንሆን እንችላለን። ያንን አላህ ሊፈትን የሰጠንን ስልጣን ተጠቅመን የምንሰራቸውን ነገር በጣም በጣም እንጠንቀቅ። ለዚህ ነው ነቢያችን عليه الصلاة والسلام አቡዘር የመን ላይ ላስተዳድር ስልጣን ስጡኝ ስላቸው አቡዘር በጣም ነው የምወድህ አሉት። ግን ሰጠህ لأنه أمانة وإنه مسؤول أمام الله كما قال رسول الله صلى الله عليه وسلم። ምክንያቱም ይሄ አማና ነው፣ ፈተና ነው። በአላህ ፊት ነገ ያስጠይቃል። ስለሚወዱት በአላህ ፊት ነገ ቆሞ እንዲጠይቅባቸው አልፈለጉም። We are abusing የሚሰጠንን authority። እንደዚሁም ሚስትም አላህ ለፈተና የሆነ authority ሲሰጣት፣ በተለይ በውጭ የሚኖሩ ሴቶች ባል ሰርቶ እንኳን ባያመጣ benefit እና የተለያየ ነገር ምንጭ መኖሩን ካወቁ that is kind of authority፣ ያም የሆነ የስልጣን ምንጭ ነው። ያንን advantage ተጠቅመው የሚተብቱት መተበት ይህ በሽታ ነው። እንደዚሁም العشيرة፣ ዘር፣ ጎሳ፣ እኔ የብዙ ጎሳ ባለቤት ነኝ፣ እኔ እንደዚህ ብዛት እያለኝ ሌላው ለምንድን ነው እንደዚህ በታች የማያድረው? ወይንም ይሄ መነሻው ያ ከሆነ ትልቅ በሽታ። እንደዚሁም አዘካ፣ ብልጥነት። አላህ ሰዎችን ሲፈጥር በዘካ ላይ በብልጥነት ላይ ለያይቶ ነው የፈጠራቸው። ስለዚህ አላህ አንድ የሰጠውን ብልህነት ቶሎ የመረዳት ብልጥነትን ተጠቅሞ ሌላውን ማሞኘት፣ አሞኝቶ ያለውን ነገር መቀበል፣ አሞኝቶ አንድን ሰው የሆነ ነገር ውስጥ እንዲገባ ማድረግ፣ እነዚህ ነገሮች በጠቅላላ ይሄንን በሽታ ከሚያመጡት ምንጮች ናቸው። እና እነዚህ ነገሮች አላህ ሲሰጠን ለፈተና መሆኑን አውቀን ከጅምሩ ጀምሮ በተጠንቀቅ መሆን አለብን። የምናደርጋቸውን ነገር የምናደርገው ኢንሻአላሁ ተዓላ ለዛሬ በዚህ እንበቃለን። ዋናውና ትልቁ አላህ ካለ next week የምንመለከተው هو العلاج፣ የዚህ በሽታ መድኃኒቱ ምንድን ነው? እንዳየነው ሁላችንም በዚህ በሽታ ውስጥ እየዋኘን ያለነው። ትልቁ ችግር ዛሬ ያለንበት እንደ ህብረተሰብም ይሁን እንደ individual በቤት ውስጥም ይሁን በዚህ በሽታ ውጤት ነው። ስለዚህ ራሳችንን መርምር፣ ራሳችንን እንወቅ። እኒ ምን ያህል ነው ይሄ በውስጥ ያለው? አንድ ሰው የሆነ ነገር ሲነግረኝ እንዴት ነው የምቀበለው? من تحقير الناس ይላሉ ኢብኑ ዑሰይሚን፣ هو عدم السلام على أخيك ይላሉ። ሙስሊም ወንድምህን ሰላም አለማለት من تحقير الناس፣ እሱን አሳንሰህ ማየትህ ነው። ምክንያቱም ያለውንና ጥቅም የሚገኝበትማ ስታይ ቶሎ ብለህ ነው ሮጠህ السلام عليكم ورحمة الله وبركاته። ይሄንኛውን ግን ገላምጠህ ስታልፈው እወቅ ይሄ በሽታ በውስጥህ። ሰላም ሲሰጥህ በትክክል ሰላም አለመመለስ፣ ሰዎችን ለያይተህ ማየት፣ ለሰዎች የተለያየ ክብር መስጠት፣ ለሀብታም ለየት ያለ ክብር ወይ ስልጣን ላለው ወይ ለአንተ ጥቅም የሚሰጥህ ሌላውን የዚህ በሽታ ውጤት ነው። አንተ ከዚህ በሽታ ንጹህ ከሆንክ ነቢያችን ሰላቱ ወሰላም الناس سواسية كأسنان المشط፣ ሰዎች ልክ እንደ ፀጉር ማበጠሪያ ጥርስ የተስተካከሉ ናቸው። እንደዛ ነው የምታያቸው ውስጥህ ደህና ከሆነ። ግን ውስጥህ በዚህ በሽታ በትዕቢት በሽተኛ ከሆነ ግን አንተ ጋር 10 ሰዎች 10 አይነት ናቸው። ወደህ አይደለም በሽታው አለ፣ ምንም ማድረግ አትችልም። አንድ ሰው የሚያስነክስ በሽታ ካለበት እኮ የግድ ማነከስ አለበት። አላነክስ ቢል አይችልም፣ ምክንያቱም በሽታው ያስነክሰዋል። ይሄ ጥጋብ ትዕቢት በሽታ ያለበት ምንም ብናደርግ ያቺ ነገር ከውስጣችን አለ። የሆነ ነገር ስንባል ተፍ ብለን አኩርፈን ዘለን መሄድ እቺ በሽታ ናት የምታሯሩጥ። ውስጡ ንጹህ የሆነማ ከጅምሩ ጀምሮ አንድ ቦታ ሲመጣ ለስብስብ ሲመጣ ለአላህ የሚሰራው ለአላህ። እኛ አንድ ችግር አለብን፣ አልጅራህ የሚል ወይንም ነገር ሲባል የተናገርከው ቃላት እኮ የሚያቆስል ቃላት፣ የተናገርከው ቃላት እኮ በጣም አንጀት የሚቆርጥ ነው። ቀብር ላይ አንቋቋመ። እስቲ ለቃላት ተብሎ ስንቱ ዘመድ ነው የሚቆራረጠው። ለምን እንደው ታውቃላችሁ? ለምንድን ነው እኛ እንደዚህ ለስላሳዎች የሆኑ? አንድ ቃላት ሁለት ቃላት የሰው አስተያየት እንደዚህ ቶሎ የሚያቆስለን ለምንድን ነው? ለምንድን ነው እንደዚህ ደካማ የሆኑ? ይሄ በሽታ በውስጣችን እኮ ስላለ። ዛሬ ኸሊጅ ውስጥ ይሄ የምታዩት መሳሪያ ተማዘው የአንድ እናት የአንድ አባት ልጆች ቀጠር፣ ስዑዲ፣ ኢማራት የምታያቸው የመንን እንደዚህ እንዳልነበረ እያደረጉት የስንት ሺህ ዓመት የእስላም ቅርስ ገደል እንዲገባ የሚያደርጉ ስዑዲን የሚያክል ለእስላም ጥሩ ያኒ ምሳሌ መሆን ያለባቸው ሰዎች ምን እንደው ታውቃላችሁ? ከዚህ ጥጋብ ጋር እኮ ነው። እንዴት እኔን አልፈህ እንደዚህ ታደርጋለህ? እኔ ትልቁ ደውላ ያለው ትንንሾቹ እንዴት የራሳቸውን ውሳኔ ይወስናሉ? ከዚህ ጋር እኮ ተያያዘ እኮ። እና ኢብኑ ዑሰይሚን ይላሉ ረሂመሁላህ ከኢሕቲቃር الناس አንዱ ሰርግ ሲጠራህ የሚሰራውን ነገር እዚያ ሰላስለህ እዛ ምንድን ነው አሁን የሚሰራው ግፋ ቢል ያደረ ስጋ ሰርቶ ነው ገዝቶ ነው የሚሰራው፣ ወይ ደግሞ ሽሮና ጎመን ነው ያለው። ከዛ በኋላ ዑዝር ይኖርብሃል፣ በጣም መሽጉል ነኝ መምጣት አልችልም ትላለህ። ወይ ደግሞ ለልጆች የሆነ ብርን ሰጠህ ትልክና እንኳ አድርሱለት። አንደኛው ካጠገቡ ጥቅም ያለ ሰው የታመመ አለመጠየቅ ይላል። በዚሁ ከዚህ ጥጋብ አንዱ ሰዎችን በመጠየቅ ላይ መለያየት። ለአላህ ከሆነ እንደውም መጠየቅ ያለበት ጥያቄ የሌለው አይደለም። ሀብታሙ አይደለም። ሀብታሙ ከሚጠይቁ ሰዎች ብዛት በቃ ተኝቷል በኋላ ተመለሱ ይባላል። ሰዎች ተመልሰው ይመጣሉ። ይሄኛው ድሃ ደግሞ የሚጠይቀው የለም። ምን ተሕቂር الناس ይላል። ይሄ ሰዎችን ከማሳነስ አንዱ ምልክት፣ ከዚህ በሽታ ምልክት ነው። ተሕቂሩ الناس من الكبر። ሐቅንማ የሚያውቁ ለአላህ ብለው የሚያደርጉ አላህ ምን ይላል የውመል ቂያማ? ባሪያዬ ሆይ ተርቤ አላበላኸኝም። ያ አላህ አንተ ረብ ሰማዋት ወልአርድ ሆነህ እንዴት ነው የምትራበው? አልሰማህምን? አንድ ባሪያዬ ተርቧል ማለትን አልሰማህምን? ሄደህ እኮ ብታበላው ኖሮ እዛ ታገኘኝ ነበር። ባሪያዬ ሆይ ታምሜ አልጠየከኝም። ያ ረቢ አንተ ረብ ሰማዋት ወልአርድ እንዴት ነው የሚያምህ? እንዴት ነው የምትጠየቀው? አልሰማህምን? አንድ ባሪያዬ ታሞ ሲባቅቅ ለብቻው ሄደህ ብትጠይቀው ኖሮ እኮ እዛ ታገኘኝ ነበር ይላል አላህ Subhanahu Wa Ta'ala በሐዲስ አልቁድሲ ውስጥ እንደተገለጸ። ስለዚህ ይሄ በሽታ ቀላል በሽታ አይደለም፣ ትልቅ በሽታ ነው። በውስጣችን አለ። ራሳችንን እንፈትሽ። ይሄ በሽታ አልክብር መድኸሉ ሸይጣን ይላሉ። የዚህ በሽታ ትልቅ ጉዳቱ የሸይጣን መግቢያ በር ነው። ክብር ያለበት ሰው ሸይጣን በቀላሉ ያሽከረክር። ስለዚህ ኢንሻአላሁ ተዓላ የቻልነውን ያህል ይህንን በሽታ ለማስወገድ እንጣጣር። አላህ ኢንሻአላሁ ተዓላ እድሜና አፊያ ከሰጠን next week፣ ምክንያቱም ረጅም ስለሆነ ነው። ኢላጁን አሁን ብንጀምረው ብዙ ላንፈየድ እንችላለን ስለሚደክመንም ኢንሻአላሁ ተዓላ next week هو العلاج የዚህን በሽታ መድኃኒት በሰፊው بإذن الله تعالى እንወያያለን። መድኃኒት አለው፣ አብሽሩ ኢንሻአላህ። ግን መድኃኒቱን የሚወስድ ሰው አላህ ያደርገን። ስንት ሰዎች ናቸው ሆስፒታል ሄደው መድኃኒት ይሰጣቸዋል፣ ግን አይወስዱም፣ ያስቀምጡታል እስኪበላሽ ድረስ። ስለዚህ መድኃኒቱን ማወቁ ብቻ ሳይሆን አላህ መድኃኒቱንም አሳውቆ የምንጠቀም በመድኃኒቱ የምንድን ሰዎች አላህ ያድርገን። ጀዛኩም ላሁ ኸይረን። Mic free።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላህ ኸይር ኡስታዝና፣ ማሻአላህ ተባረከላህ። በጣም የዛሬማ በጣም በቃ ወይ የግድ ይሄ ለኛ ዛሬ ቁስላችንን የሚነካ።